የወላይታ ሕዝብ ከዛሬ 7000 ዓመት በፊት ጀምሮ በኦሞ ወንዝ ዙሪያ መኖር ጀምሯል። ይህ ታላቅ ሕዝብ ብዙ ብሔሮች ተሰብስበው የአሁኗን አንድ ኢትዮጵያ ከመፍጠራቸው አስቀድሞ የራሱ መንግሥታዊ መዋቅር፣ የራሱ ሕገ መንግሥትና ወንጀል መቅጫ ሕግ፣ የራሱ የቀን መቁጠሪያ ካሌንደርና የመሳሰሉት ያለውና በዚህ መንግሥታዊ ሥርዓት ከ50 በላይ ነገሥታት የነገሱበት ጥንታዊ ብሔር ነው። የወላይታ ሕዝብ ዕቃ በዕቃ የሚቀይርበትን ኋላቀር የመገበያየት ሥርዓትን በማስቀረትና ማርጭዋ የተባለ የወላይታ ሀገር ገንዘብ በማሳተም ዕቃ በገንዘብ የሚገዙበትን ዘመናዊ የገበያ ሥርዓትን በመጠቀም በአፍሪካ ደረጃ ቀዳሚ ሕዝብ እንደነበረ ታሪክ ያስረዳል። ይህ እጅግ በጣም ጥንታዊና የረዥም ዘመን ታሪክ ያለው የወላይታ ሕዝብ በራሱ ሀገር የግሉ ቋንቋ ተናጋሪ ሲሆን ቋንቋው ወላይታቶ ዶና ይባላል። ወላይትኛ ቋንቋ የኦሞቲክ ቋንቋዎች አባት ነው። ዳውሮኛ ቋንቋ፣ ጋሞኛ ቋንቋ፣ ጎፋኛ ቋንቋ፣ ቁጫኛ ቋንቋና ካፋኛ ቋንቋ በወላይትኛ የተመሠረተና የተወሰኑ ቀበለኛ ቃላት ተጨምሮባቸው የሚነገሩ ናቸው። በአፄ ምኒልክ የተጀመረው ኢትዮጵያን አንድ ሀገር አድርገው የመግዛት ዘመቻ ብሔረሰቦች በየብሔር ራሱን በራሱ የማስተዳደር ሥርዓቱን በኃይልና በጦርነት እየደመሰሰ እስከ ወላይታ ድረስ መጣ። በዚያን ጊዜ የወላይታ ንጉሥ ካዎ ጦና ጦርና ጋሻ የያዘውን ጀግና የወላይታ ሰራዊትን ይዞ የአፄ ምኒልክን ጦር መዋጋት ጀመረ። የሚኒልክ ጦር በሦስት ዙር ወላይታ የመጣ ሲሆን አንደኛውን ጭፍራ ከወላይታ ድንበር ለማስወጣት ምንም አይነት የሰው ኃይል ሳያስፈልገው የቀፎ ንብ በየቦታው በመበተን ብቻ በንብ ሰራዊት አባረሩት። ሁለተኛውን ጭፍራ ደግሞ በጦርነት ስልቱ በአፍሪካ ደረጃ ዝነኛ የሆነው የወላይታ ጦር ኃይል ሙሉ በሙሉ ደመሰሰው። እንደሌላው ብሔር በቀላሉ እጅ ይሰጣሉ ብሎ ሰራዊቱን ብቻ ወደ ወላይታ የላከው አፄ ምኒልክ ሕዝቡ በቀላሉ የማይሸነፍ እንደሆነ በማወቅ በሦስተኛው ዙር የራሱን ሰራዊት ከፊት እየመራ ወደ ካዎ ጦና ሀገር መጣ። ይህን ሰምቶ ካዎ ጦናም የራሱን ጦር ከፊት በመምራት ወራሪውን ጠላት ለመዋጋት ወጣ። በሦስተኛው ዙርም የአፄ ምኒልክ ወደ ኋላ ማፈግፈግ ጀመረ። በዚያን ጊዜ ሌላ ዘዴ ካልተጠቀሙ በጦርነት ብቻ የካዎ ጦና ሰራዊትን ማሸነፍ እንደማይቻል የተረዳው አፄ ምኒልክ የውስጥ ባንዳዎችን በገንዘብ አታልሎ የወላይታ ሕዝብ እንዴት ማሸነፍ እንደሚችል ጠየቃቸው። በባንዳዎቹ ምክር የወላይታ ሕዝብ ወንድ ሴት ሳይባል ለጦርነት ወደ ድንበር በወጣበት አጋጣሚ አቅጣጫውን ቀይሮ ሾልኮ ወደ መኖሪያ መንደር የገባው ጠላት የወላይታ ሕዝብ የሚኖርበትን ባህላዊ ጎጆ ቤቱን አንድ በአንድ በእሳት ማጋየት ጀመረ። ሕፃናትንና ከብቶቻቸውን በጎጆ ቤት ትተው ወደ ጦር ግንባር የዘመተው የጦና ሰራዊት ቤቱ በእሳት እየወደመ እንደሆነ ሲሰማ ፊቱን ወደ ባንዳዎቹና በሌላ አቅጣጫ የገባውን ጠላት ወደ ማጥቃት ፊቱን ወደ ኋላ አዞረ። ይህን አጋጣሚ በመጠቀም የአፄ ምኒልክ ጦር እየገፋ መጥተው የካዎ ጦና ሰራዊትን ተቆጣጠረ። አፄ ምኒልክ የወላይታ ንጉሥ ካዎ ጦናን ወደ ራሱ አስጠራና ስለ ጀግንነቱና ስለ ጦርነት ብቃቱ አደነቀው። ከራሱ ጋር በቤተ መንግሥት እንዲኖርም ፈቀደለት። ካዎ ጦና ወደ እንጦጦ ከሄደ በኋላ የወላይታ መንግሥታዊ ሥርዓት ፈርሶ ሕዝቡ ኢትዮጵያን ተቀላቀለ። ወላይታ ወደ ኢትዮጵያ ከተቀላቀለች በኋላ ግን እስከ ደርግ መንግሥት ድረስ በኢትዮጵያ የነገሱ ነገሥታትና መንግሥታቸው የታላቁንና የጀግናን የወላይታ ሕዝብን የሀገሩን ስም ወላሞ ብሎ በመቀየርና የጥንት ታሪኳን በውሸት እየቀየጡ በተሳሳተ መልኩ በዓለም ደረጃ ማሳወቅ ጀመሩ። ነገር ግን ዴሞክራሲያዊ መንግሥት ኢህአዴግ ሥልጣን ላይ ሲመጣ ጥንታዊ ስሟን ከመመለስ ጀምሮ በተወሰነ መልኩ ወላይታ ትክክለኛ ታሪኳንና ባህሏን ለዓለም ሕዝብ የማሳወቅ ዕድል ሰጠ። ይህ ታላቅና ጥንታዊ የወላይታ ብሔር በአሁኑ ጊዜ ከ19 ሚሊዮን በላይ የሕዝብ ቁጥር ያለው ሲሆን ይህም በሕዝብ ብዛት በኢትዮጵያ የኦሮሞ ብሔርን ቀጥሎ ሁለተኛ ደረጃ እንዲይዝ ያደርገዋል። በኢትዮጵያ ሁለተኛ ደረጃ የሚይዝ የሕዝብ ብዛት ያለው የወላይታ ብሔር ራሱን በራሱ በክልልነት ለማስተዳደር የማንነት ጥያቄ ለኢትዮጵያ መንግሥት ማቅረብ ከጀመረ 3 አስርተ ዓመታት ቢቆጠሩም እስከ ዛሬ አዎንታዊ መልስ ሊያገኝ አልቻለም። በአሁኑ ጊዜ የክልል መዋቅር ካገኙ ከአንዳንዶቹ ብሔር የሚበልጥና ከቀሪዎቹ ጋር እኩል የሆነው የወላይታ ብሔር በክልልነት ተደራጅተው ራሱን በራሱ ለማስተዳደር ምን ያንሰዋል? በክልል ለመደራጀት የግድ ታጣቂ ኃይል ይዘን ጫካ ገብተን ለመንግሥት የቤት ሥራ መሆን አለብን እንዴ? የሕዝብ ጥያቄ በትክክለኛው መንገድ ካልተመለሰ ደግሞ ትጥቅ ትግልም አይቀርም። የፋኖና የኦነግ ሸኔ መንገድ መከተል እኮ በጣም ቀላል ነው። በመጨረሻም ይህ የወላይታ ሁለንተናዊ የሚዲያ አገልግሎት ማዕከል ለውድ ተመልካቾቻችን የሚያስተላልፈው አንድ መልእክት አለ። በሰላማዊ መንገድ የማንነታችን ጥያቄ ወደ መንግሥት ጆሮ ማድረሳችንን በፍጹም ማቆም የለብንም። ነገር ግን በኢትዮጵያ ሀገር የማንነት ጥያቄ በሰላማዊ መንገድ ስለማይመለስ ወጣቶች ለመንግሥት እሱ ለማየት የሚፈልገውን ጡንቻ ለማሳየት እንድትዘጋጁ ጥሪያችንን እናስተላልፋለን። በወላይታ ሁለንተናዊ የሚዲያ አገልግሎት ማዕከል ተዘጋጅቶ በወላይታ ናቱ ኬታ ቲክቶክ እና በግፋታ ቲዩብ ዩቲዩብ ቻናል የቀረበ።